السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንደምን ሰነበታችሁ? ዛሬ ደግሞ አዲስ ቪዲዮ ይዤላችሁ መጥቻለሁ። ቱርክ ፍልስጤምን ከከበባ የማውጫ ሌላኛው ካርድ፣ የባህር ስምምነት ከፍልስጤም ጋር። ሌሎች ጥረቶች እንዳሉ ሆነው ቱርክ በአየርም በምድርም በባህርም በወራሪዋ እስራኤል የተከበበችውን ፍልስጤምን ከከበባው ለማውጣት ሌላ አማራጭ ይዛ ለመምጣት አስባለች። እርሱም ከፍልስጤም ጋር የሚደረግ የባህር ስምምነት ነው። ቱርክ ይህንን ስትራቴጂ ከሊቢያ ጋር ፈጽማ አሳክታዋለች። ብዙ ሀገሮች ቢጮሁና ቢያንቧርቁም ለመፈራረስ ተቃርባ የነበረችውን ሊቢያን ነፍስ ዘርታ የሜዲትራኒያን ባህር ይዞታዋን አስከብራ እንዲታልፍ አድርጋታለች። የኤርዶጋን ቱርክ ከሊቢያ ጋር ባላት ስምምነት መሰረት ከሊቢያ እስከ ቱርክ የሚዘረጋው ሰፊና ስትራቴጂካዊ የባህር ክፍል ሁለቱ ሀገራት የግላቸው በማድረግ ታላቅ ድልን ተጎናጽፈው ነበር። አሁን ቱርክ ያን ውጤታማ ስትራቴጂዋን ለፍልስጤምም ያሰበች ትመስላለች። በሁሉም አቅጣጫ በእስራኤል ተከባ የምትገኘውን ፍልስጤም ከከበባ መንጭቆ እንደሚያወጣት ተስፋ የተጣለበት ይህ ፕሮፖዛል በእርግጥ ለፍልስጤማውያን የሚሰጠው ፋይዳ የተለየ ነው። በዚህ የባህር ላይ ስምምነት መሰረት ቱርክ ፍልስጤምን ሰፊ የባህር ግዛት በጋራ መቆጣጠር የሚያስችላቸው ሲሆን፣ ፍልስጤም አሁን በእስራኤል ከታፈነችበት ወጥታ 10,200 ስኩዌር ኪሎ ሜትር ባህርን እንድትቆጣጠር ያስችላታል። ይህም ሁሉንም ሸቀጦችና ቁሳቁሶች በእስራኤል ፍቃድ ፈትሻ ብቻ የምታስገባ ፍልስጤም ታላቅ ድል ይሆናል። ይህ የባህር ላይ ስምምነት እውን የሚሆን ከሆነ ፍልስጤም የፈለገችውን ሸቀጣ ሸቀጥና ጥሬ ዕቃ ጨምሮ የጦር መሳሪያ ቴክኖሎጂዎችንም እንድታስገባ ያደርጋታል። ያም የፍልስጤም ሀገር ለመሆን ለምታደርገው ጥረት ታላቅ የሞራል ስንቅ ያጎናጽፋል። በባህሩ ላይ ያለውን ንጥረ ሀብት እንድትጠቀም ከተቀረው ዓለምም የእስራኤል ፍቃድ ሳትጠብቅ እንድትገናኝ ያደርጋታል። ሰላሙ አሌይኩም ወራህመቱላሂ ወበረካቱ። እንግዲህ አላህ ሱብሓነሁ ወተዓላ ፍልስጤምን አላህ ነጃ ያወጣልን፣ አቅሳን አላህ ነጃ ያወጣልን።
فلسطين ايش دخلها؟